ሰላም ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ለሁላችን ይሁን። እንዴት ከረማችሁ? ጌታ ይባረክ። ለሰው ልጆች ሁሉ ሰላም ይሁን። በየቤቱ፣ በየጓዳው፣ በየመንደሩ፣ በየከተማው፣ በሀገሩ ላይ ሁሉ ሰው በሰላም ወጥቶ እንዲገባ እግዚአብሔር ሰላምን ያድርግ። ሰላም ሲኖር ሰው ይኖራል። ሰላም ሲኖር ሀገር ይኖራል፣ ቤተሰብ ይኖራል፣ ልጆች ያድጋሉ። ሰው በሰላም ወጥቶ ይገባል። ሰላም ከሌለ ግን ሰው የለም። ሰላም ከሌለ ሀገር የለም። ስለዚህ ይሄ ሁሉ እንዲቀጥል ለማድረግ ስለ ሰላም ጉዳይ ሁላችንም በእግዚአብሔር ፊት ልንጸልይ ይገባል። ሰላምን የምስራች ብሎ ለሰው ልጆች ሁሉ ሰበከ ይላል መጽሐፍ ቅዱስና ለሰው ልጆች እንደ የምስራች የመጣው ሰላም ነው። ጌታ ኢየሱስ ሰላምን ይዞ ነው የመጣው። ሲናገርም እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ነው ያለው። ክብር ለኢየሱስ ይሁን። ስለዚህ ሰላምን አጥብቀን ልንሻት፣ አጥብቀን ልንፈልጋት፣ ደግሞም ልንጠብቃት፣ ልንጠነቀቅላት ይገባል። በትንሽ በትልቁ የሀገር ሰላም፣ የሰው ሰላም ሊደፈርስ አይገባምና ስለዚህ ከዚህ አንጻር አብያተ ክርስቲያናት፣ ቤተ ክርስቲያናት፣ አጥቢያ ቤተ ክርስቲያናት፣ አገልጋይ መሪዎች በሚያወጡት የጾም ጸሎት ፕሮግራም ስለ ሀገር ጉዳይ፣ ስለ ትውልድ፣ ስለ ሕዝብ በሚጸለየው ጸሎት ላይ ሁላችንም ተካፋዮች እንድንሆን ይህንን በአጽንኦት ልናገር እወዳለሁ። ጌታ የተባረከ ይሁንና የሰላም ጉዳይ ይመለከተናል። እኔ የሰላም ጉዳይ ይመለከተኛል። እናንተስ? ክብር ለኢየሱስ ይሁን። እንግዲህ የጀመርነው የእግዚአብሔር ቃል ትምህርት አለ። የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጣል ይላል። የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጣል። በሕይወትህ ምድረ በዳ የሆነውን፣ በሕይወትሽ ምድረ በዳ የሆነውን የእግዚአብሔር ቃል ያለመልመዋል። አሁን አለ ለጥቂት ጊዜ አዝናችኋል አለ ጴጥሮስ። ስለዚህ ያሳዘነን ነገር፣ ያስጨነቀን ነገር፣ ግራ ያጋባን ነገር፣ ማምለጫ ቀዳዳ ያጣንበት ጉዳይ የእግዚአብሔር ቃል መሻገሪያ ድልድይ ሆኖ ያሻግረናል። ክብር ለኢየሱስ ይሁን። ስለዚህ ምድረ በዳችንን ወደ ለምለም የሚቀይር፣ ደረቁን ወንዝ በውሃ የሚሞላ፣ የሰውን ልጅ ሕይወት ወደ ተሻለ የሕይወት ክብር የሚያመጣ የእግዚአብሔር ቃል ነውና ለእግዚአብሔር ቃል ጊዜ ልንሰጥ ይገባል። እግዚአብሔር የተባረከ ይሁን። እንግዲህ እየተናገርኩበት ያለው ሐሳብ መንፈሳዊ ብስለት በምን ይለካል በሚል ነው። እንግዲህ መንፈሳዊ ብስለት የሚለካበትን ልኬታ እያየን ነው። አምስተኛው ላይ ደርሰናል። የዋህነትና ትህትና። በየዋህነትና በትህትና መንፈሳዊ ልኬት እንደሚለካ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 29 ያለውን ጌታ ኢየሱስ ክርስቶስ ስለ ራሱ የተናገረውን ቃል አይተናል። እኔ በልቤ የዋህ ትሁትም ነኝ፣ ይህን ከእኔ ተማሩ። ኢየሱስ በልቡ የዋህ ትሁትም ነን። ትሁት ነው፣ የዋህ ነው። ይህንን ከእኔ ተማሩ ነው ያለው። ከኢየሱስ የተማርነው፣ ከኢየሱስ ደግሞም የምንማረው፣ ለወደፊትም ሁል ጊዜ በሕይወታችን የምንማረው ትህትናንና የዋህነትን ነው። የዋህነትና ትህትና ደግሞ ጅልነት አይደለም። የአንድ አማኝ የመንፈሳዊ ሕይወት ጥግ ነው። የአንድ ክርስቲያን የመንፈሳዊ ሕይወት ጥግ ነው። ትህትና ጅልነት አይደለም። የዋህነት ሞኝነት አይደለም። ይሄ በጣም ሊገባን ይገባልና በዚህ ጉዳይ አንዳንድ ወገኖች አንዳንድ ወገኖችን የሚጎዱበት አካሄድ ይሄ ነው። No፣ በጣም ልንጠነቀቅ፣ በጣም አካሄዳችን ሊስተካከል፣ አስተሳሰባችን የተስተካከለ ሊሆን አስፈላጊ ነው እና እነዚህ ሰዎች በዚህ ውስጥ ሁልጊዜ ከጌታ የሚማሩ ናቸው። እንደዚህ አይነት የዋሆችና ትሑታን ሁል ጊዜ ከጌታ ይማራሉ። ከጌታ ይማራሉ ስንል ሁሌ ጌታ ወርዶ ያስተምራቸዋል ማለት አይደለም። የእግዚአብሔርን ቃል ከሚናገር ሰው እግር ስር ቁጭ ብለው ይማራሉ። ትዕቢተኞች አይደሉም። ጥጋበኞች አይደሉም። አዋቂ ነን ብለው ራሳቸውን ወጥረውና ራሳቸውን ኮፍሰው እላይ ጥግ የሚያስቀምጡ አይደሉም። እግዚአብሔር በአንድም በሌላም ይናገራል ተብሎ ስለተጻፈ እግዚአብሔር የሚናገርበትን መንገድ ማንም ስለማያውቅና ስለማያስተውል ማንም ሰው በቅንነት በእውቀትና እንደ እግዚአብሔር ቃል በሚናገር ሰው እግር ስር ቁጭ ብለው የመማር አቅም አላቸው። አያችሁ፣ ይሄ ትልቅ አቅም ነው። ትና አይላቸው፣ አፍንጫቸውን አይነፉም። በሚናገረው ሰው ፊት ቁጭ ብለው ቃሉን አይሰነጥሩም፣ አይሰነጣጥቁም። ይሰሙታል። እግዚአብሔር ነው የሚናገረው። ምናልባት በዚህ ውስጥ እግዚአብሔር ይናገረኛል፣ ያስተምረኛል፣ ካለሁበት ነገር ፈቀቅ እልፍ ያደርገኛል ብለው ያስባሉ። ሌላው የፍቅር ሰዎች ናቸው። ሰይጣንና ችጋርን ችግርን እንጂ የሚጠሉት ሰውን አይጠሉም። ኃጢአትን ነው የሚጠሉት። ፍቅራቸው ነፍስን አሳልፎ እስከ መስጠት ያስደርሳል፣ ከክርስቶስ ተምረዋልና። ሶስተኛው ጭካኔያቸው በኃጢአት ላይ እንጂ በሰው ላይ አይደለም። እነዚህ በመንፈስ የበሰሉ ሰዎች በኃጢአት ላይ እንጂ የሚጨክኑት በበደል ላይ፣ በክፋት፣ በውሸት ላይ፣ በአመፅ ላይ እንጂ የሚጨክኑት በሰው ላይ አይደለም። ኢየሱስ አልጨከነብንም። ይልቁንም በኃጢአት ላይ ጨክኖ ስለ ኃጢአት፣ ስለ እኛ ኃጢአት፣ ስለ እኛ በደል በመስቀል ላይ ነፍሱን አሳልፎ ሰጠ። ይህንን ከኢየሱስ ተምረናል። እኛ ፍቅርን በዚህ መልኩ እናውቃለን ያለው ዮሐንስ አንደኛ ዮሐንስ ምዕራፍ 3ን ስናነብ ቁጥር 15 ጀምሮ ስንመለከት እስከ 17 እስከ 18 ያለውን ስናይ ፍቅር ማለት ምን ማለት እንደሆነ እኛ ፍቅርን በዚህ እናውቃለን። እርሱ እንዴት አድርጎ ነፍሱን አሳልፎ እንደሰጠን እኛም ስለ ወዳጆቻችን ነፍሳችንን አሳልፈን እንሰጥ ዘንድ ይገባናል ይላል። ሊጎዳ ይችላል፣ ሊበድል ይችላል፣ ሳያውቅ ሳያስተውል። አንዳንድ ጊዜ በራሱ ጉዳይም አዝኖ ሰው ሊበድል ይችላል። ሰው environment ኡ ሳይመቸው፣ አካባቢው ሳይመቸው፣ ህይወታው ሳይመቸው፣ የህይወት ውጣ ውረድ ግራ አጋብቶት ማምለጫ አጥቶ ወዴት እንደሚሄድ ጨንቆት እላፊ ነገር ተናግሮ ሊያሳዝን ይችላል። በዛን ሰዓት ስለዛ ሰው መረዳት እንጂ በዛ ሰው ላይ የማይገባን አቋምና ንግግርን መናገር መውሰድ አግባብነት የለውም። ከበሳሎች ይሄ አይጠበቅም። አገልጋይ መሪዎች፣ አዲስ ኪዳን ሁሉንም ሰው አገልጋይ አድርጓል። ሁሉም ሰው ያገለግላል። በማንኛውም የአገልግሎት መንገድና መስመር ስናገለግል በማስተዋል በብስለት ይሁን፣ ስንናገር በማስተዋል በብስለት ይሁን። ምክንያቱም ልኬታችን የዝናችንና የስማችን ጣሪያ መንካት ሳይሆን በሰውና በእግዚአብሔር ፊት ያለን የህይወት ብስለት ነው። ክብር ለኢየሱስ ይሁን። ከመናገር ዝም ብሎ ማለፍ ይሻላል። የማይገባ ንግግር ለመናገር አፍን ከመክፈት ጸጥ፣ ዝም፣ ዋጥ የተሻለ ነው። ምናልባት ሌላውን ሰው ላንጎዳ እንችላለን። ዝም አይነቅዝም ነው ያሉት አባቶቻችን። ክብር ለኢየሱስ ይሁን። ዛሬ በመቀጠል የምናየው ስድስተኛውን ነው። ተያያዥነት ያለው ሐሳብ ነው ከአምስተኛው ጋር። ምን ይላል ስድስተኛው? ርኅራሄ የተሞላ ሕይወት አላቸው ይላል። ርኅሩሃን ናቸው። እነዚህ መንፈሳዊ ብስለት ያላቸው ሰዎች ሕይወታቸውን የቀረጹት፣ ሕይወታቸውን ያጸኑት፣ ሕይወታቸውን ያቆዩት ከእግዚአብሔር ቃል እውነት አንጻር ስለሆነ የእግዚአብሔር ቃል ደግሞ ሰዎችን ሩህሩህ እንዲሆኑ ስለሚያስተምር በዚህ የሕይወት መልክ ስለሚቀርጽ እነዚህ በመንፈስ የበሰሉ ሰዎች ብስለታቸው የሚለካው ርኅራሄ፣ የርኅራሄ ሕይወት አላቸው። ሁለተኛ ነገሥት ምዕራፍ 4 ቁጥር 31 ስናይ፣ ከእግዚአብሔር ቃል ስንመለከት መጽሐፍ ቅዱሳችን ምን ይለናል? ሁለተኛ ነገሥት ላይ የእግዚአብሔር ሐሳብ በዚያን ዘመን በነበሩ ሰዎች ሕይወት ውስጥ እግዚአብሔር በምን አይነት ርኅራሄ እንደተገለጠ እስቲ እንይ። ሁለተኛ ነገሥት ምዕራፍ 4 ቁጥር 31። በሁለት ሰዎች መካከል የተነገረ ቃል ነው። እንዲህ ይላል። ግያዝም ቀድሟቸው በትሩን በሕፃኑ ፊት ላይ አኖረው፣ ነገር ግን ድምፅ ወይም መስማት አልነበረም። እርሱም ሊገናኘው ተመልሶ ሕፃኑ አልነቃም ብሎ ነገረው። ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋ ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉን ባፉ፣ ዓይኑንም በዓይኑ፣ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ ይላል። እግዚአብሔር የተባረከ ይሁን። ተመልከቱ እንግዲህ እዚህ ጋር የምናየው አንድ በጣም ቁም ነገር አለ። ግያዝ የኤልሳ ሎሌ ነው። ኤልሳን በስጋው የሚያገለግለው አንድ ሰው ነው ግያዝ ማለት። ነገር ግን የህይወት ልኬታቸው በጣም ይለያያል። ግያዝ በዚህ በትልቅ በእግዚአብሔር ሰው ከእግዚአብሔር ሰው ጋር ሆኖ መማር ያልቻለ፣ መቀረጽ ያልቻለ፣ የኤልሳዕን ህይወት መውረስ ያልቻለ ነው። ኤልሳዕን ስናይ ዝቅ ብሎ ክብሩን ትቶ፣ አንቱታውን ትቶ፣ ባለሀብት ነው፣ ዝናውን ስሙን ትቶ ዝቅ ብሎ አንድን እብድ በሚመስል እግዚአብሔር በጠራው በኤልያስ ፊት እግር ላይ ውሃ የሚያፈስ፣ ኤልያስን ሲያገለግል የኖረ፣ አገልግሎት ምን ማለት እንደሆነ የገባውና ከማገልገል ከእግዚአብሔር ምን ማግኘት እንዳለበት የተረዳ ሰው ነው ኤልሳ። በአንጻሩ ግን ግያዝ ከኤልሳ ጋር ስናይ በጣም የተቃረኑ ናቸው። የተቃረኑ ናቸው። የተለያየ ነው ህይወታቸው። በእነዚህ ሰዎች ህይወቱ ስንመለከት አንድ ህፃን እንደሞተ እናያለን። ይሄ ህፃን በትንቢት የመጣ ነው። አልፈልግም እያለች የመጣ ነው። በነገሩ አንቱ ከተባለች ከአንዲት ሴት የተወለደ ነው። ምንም የለኝም፣ በመንግስቴ በግዛቴ ውስጥ ነው ያለሁት፣ አያስፈልገኝም እያለች ልጅን ትወልዳለች ተብላ የመጣ ልጅ ነው። ይሄ ልጅ ግን ድንገት አንድ ቀን ሞተ። መሞቱን እንኳን ለባለቤቱ አልነገረችም። ቀጥታ ልጅ ይሰጥሻል ብሎ ወደ ተናገረው ነቢይ ነው የሄደችው። እዛ ነቢይ ጋር ስንደርስ አህያ ጭናለች፣ እጅ መንሻ ይዛለች። በድሮ ዘመን ሰዎች ወደ እግዚአብሔር ሰዎች ሲሄዱ ባዶ እጃቸውን አይሄዱ፣ ወይም ደግሞ ጌታ ይባርክ ብለው በካልቾ ብለው አይመለሱም። ጌታ ይባርክ ብለው በካልቾ ብለው አይመለሱም። ምን ማለት ነው? ይገባችኋል። በደንብ ነው የሚገባችሁ። እቺ ሴት አህያ ጭናለች፣ ጭነት ጭናለች፣ ለእግዚአብሔር ሰው የሚሆን። ጭነቷን አውርዳ ከሰጠች ካስረከበች በኋላ ምን ሆነሻል ሲላት፣ አይ ልጁ ሞቷል አለችው። ሰዎች አይደለም ለመባረክ ሐዘናቸውን እንኳን ለመግለጥ ወደ እግዚአብሔር ሰዎች ሲሄዱ ባዶ እጃቸውን አይሄዱም። ይሄ ልምድ ይኑረን አማኞች፣ ንፉጎች አንሁን፣ ስስታሞች አንሁን። ቀጥታ ያደረገው ኤልሳ ግያዝን ነው የላከው። ግያዝን በላከው ጊዜ ግያዝ ከሩቅ ሆኖ በትሩን ነው የጣለው። ልጁ የለም። ወደ ኤልሳ ተመልሶ ልጁ አልነቃም ባለው ጊዜ ኤልሳ ግን በሁለቱ ሰዎች መካከል በሩን ዘጋ ይላል። አንዳንድ ጊዜ ከበድ ያለ ነገር ሲመጣ በርህን ትዘጋለህ። በማንም ሰው ፊት ማንም ሰው ካንተ ጋር እንዲሆን አትፈልግ። በርህን ዘግተህ ከእሱ ጋር ታወራለህ። እሱ መልስ አለው። እሱ እጁን ይዘረጋል። ያን ጊዜ ፈልገዋልና ይመጣልሃል።
በሩን በዘጋ ጊዜ የመጀመሪያ ያደረገው እንደ ግያዝ በትሩን አይደለም የወረወረው፣ ተንበርክኮ ነው የጸለየው። አምላኬ ሆይ አንተ እኮ ነው ያልከኝ፣ እኔ አንተ ነቢይ ነኝ፣ ቃሌ በምድር ላይ ጠብ አይልም፣ ይሰራል። ይሄን ልጅ የተናገርኩት እንዲመጣ እኔ ነኝ ከአንተ ተቀብዬ ከአንተ ሰምቼ፣ ዛሬ ግን ይኸው በፊት ሞቷል፣ እባክህ ሕይወቱን መልስ ብሎ እንደ ኤልሳ እንደ ግያዝ በትሩን አልወረወረም። ያደረገው አንድ አፉን በአፉ ላይ ገላውን በገላው ላይ አድርጎ የሕፃኑ ገላ እስኪሞቅ ድረስ ሬሳ ላይ ተጋደመ። ይሄ ርኅሩህ ሰው ርኅራሄ የሞላው ሰው ካልሆነ በቀር ይሄን ሊያደርግ የሚችል የለም። እስከ ዛሬም አልሰማንም ከኤልሳ ውጭ። አልሰማንም። ተጋደመበት ይላል። መላ ሰውነቱን በሕፃኑ ሰውን ልጅ ላይ አሳረው። ሕይወትን አካፈለው፣ ሙቀትን አካፈለው፣ እስትንፋሱን ሰጠው። እግዚአብሔር መጣ፣ የልጁን ሕይወት መለሰ። እንደገና ያ ሕፃን ተነስቶ ሲሄድ እናያለን። ኤልሳና ግያዝ በዚህ አይነት ሁኔታ ውስጥ ነበሩ። ግያዝ በትሩን ዘርግቶ ቆሟል። ኤልሳ ግን አፉን በአፉ ላይ፣ ዓይኑን በዓይኑ ላይ፣ ሰውነቱን ሁሉ በእርሱ ላይ አደረገ። ሕፃኑም ከሞት ተነሳ። ርኅራሄ ነው ይሄ። ስለ ሴትየዋ ራራ፣ አዘነላት። ሩህሩህ ሰዎች ለሰዎች ያዝናሉ። ጌታ ይባርክ በሚል ካልቾ ሰውን ጠልዘው አይሄዱም። በዚህን ዘመን የሞላው ይሄ ነው። ጌታ ይባርክ፣ ጌታማ ይባርከኛል፣ አንተም ባትል አንቺም ባትይ ይባርከኛል። አይ ነው አውቃለሁ። ነገር ግን በዚህ ዘመን ዱላ ሆኗል። የጥላቻ ንግግር ሆኗል። ክፎችም እንደዛ ይላሉ፣ ደጋጎችም እንደዛ ይላሉ። ስለዚህ በጣም አስበን ተጠንቅቀን ስለ ሰው ማንነት አውቀን የምንናገረው በጥበብና በእውቀት ቢሆን ጥሩ ነው። ሐዋርያው ቅዱስ ጴጥሮስ ይህንን ነው ያለው፣ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። ምሳሌ ላይም ስትሄዱ በማለዳ የሚባርክ የሚረግም ያክል ነው ነው የሚለው። እና አንዳንዴ እንደዛ ነው። ለማንኛውም እግዚአብሔር የተባረከ ይሁን። ስለዚህ ይሄ ምንን ያመለክታል ብለን ስናይ ርኅራሄን ያመለክታል። መንፈሳዊ ብስለት ያላቸው ሰው ሕይወታቸውን ነው የሚያካፍሉት። ርኅሩሆች ናቸው። ማንነታቸውን ነው የሚሰስቱት ነገር የላቸውም። ስስት እነሱ ዘንድ አይታወቅም። ንፉግነት እነሱ ዘንድ ማካፈልን ነው። እነሱ ከኢየሱስ ኢየሱስ ርኅሩህ ስለሆነ ሕይወትን ያካፈለን፣ ሕይወትን ያካፈለን። ሐዋርያው እኮ እንደዛ ሕይወታችንን ነው ሕይወታችንን አካፈልናችሁ ያለው። የሕይወት መካፈል የሚገኘው ሩህሩህ ከሆኑ ሰዎች ነው። ርኅራኄ ማለት ለሰው የሚያዝን ልብ ያለውን ባህሪ ይወክላል። ርኅራኄ ማለት ለሰውን ማዘን፣ አያችሁ፣ ለሰው የሚያዝን ልብ ያለውን ባህሪ፣ ለሰው የሚያዝን ልብ፣ በሰው ላይ የሚጨክን፣ ይሄ አንዳንዴ መንፈሳዊ የሚመስል ነገር ግን እንደ ጭንቁር የሚባላ ቃላት ያላቸው ሰዎች አሉ። ልባሱ መንፈሳዊ ነው፣ ውስጡ ግን ይበላል። ትላለህ፣ በዛ ቃል ታራለህ፣ ትደብናለህ፣ ትቆስላለህ። ለብሶ የመጣው የመንፈሳዊ ቃል ነው። ጌታ ይባርክ። ብዙ የምንናገራቸው በዚህ ዙሪያ የህይወት ምስክርነቶች አሉ። አሁን ጊዜው አይደለም፣ ጊዜው እናወራቸዋለን ስም እየጠቀስን። የህይወት ገዳዮች፣ የአገልግሎት ገዳዮች፣ የመንፈሳዊ ህይወት ቀባሪዎች፣ መንፈስን ካባ ለብሰው ነገር ግን አጋንንት የሚጠቀምባቸው የክፋት የአመፃ ልጆች በየቤተ ክርስቲያኑ የተሰገሰጉ፣ ስጋቸው ተቅለስልሶ ከአንደበታቸው የሚወጣው ቃል ግን እንደ ኩርንችት የሚቆጠቁጥ፣ በሕይወት ዘመናቸው የወሰኑ አገልጋይ ባሪያዎችን ተስፋ የሚያስቆርጥ ብዙዎች አሉ። ከእነዚህ ሰዎች እንጠበቅ፣ አብረን አንቀመጥ። ለዚህ ነው ዳዊት እኮ በዋዘኞች ወንበር አልቀመጥም ያለ፣ እክክ ነው ያለው። ባለ ራእዮችን ራእያቸውን መንገድ ላይ የሚያስቀሩ ጌታ ረድቶን እንጂ ገና ድሮ ሞተን ነበር። ቀባሪዎቻችን አፈር ሊያለብሱን ሲሉ ገርገ ጉድጓድ ውስጥ ከተው እግዚአብሔር ከጉድጓድ ጎትቶ ነው ያወጣን። ንግግራቸው እንደ ዝናብ እየወረደብን ቅስማችንን ሰፍሮ የነገ ህልማችንን አጨልሞ ከእግዚአብሔር በክርስቶስ የተቀበልነውን ሕይወት ለሰዎች እንዳናካፍል ያደረገን ብዙ ነገር አለ። ግን ጌታ ደርሶ ታደገን። ነገ እንሄዳለን። ዛሬ የጨለመ ቢመስል ነገ ብርሃን አለ። ወዳጄ ዛሬ ጨልሞብሃል፣ ነገ ብርሃን አለ። ዛሬ ግራ ገብቶሃል፣ ነገ መውጫው መንገድ አለ። እግዚአብሔር መውጫውን አዘጋጅቷል። እኔ ሕያው ምስክር ነኝ። ለሀብት፣ ለገንዘብ፣ ለጥቅም፣ ለስም፣ ለዝና ተስገብግቤ አላውቅም። ያው እግዚአብሔር በሚያውቀው በእግዚአብሔር ፊት ነው የምናገረው። ቤተሰቤን ጎድቼ፣ ሕይወቴን ጎድቼ፣ ኑሮዬን ጎድቼ፣ ቤቴን ጎድቼ ወንጌል ብዬ የኖርኩ ሰው ነኝ። በዚህ ዙሪያ ማንም በእኔ ላይ ነቁጣ ነጥብ ሊያገኝ አይችልም። በዚህ ውስጥ ግን እንዲሁ ዝም ብሎ እዚህ የደረስኩ አይደለሁም። ብዙ ነገር አልፌያለሁ። ምላሳቸው እንደ ጅራፍ እየገረፈኝ፣ እንደ ቢላ እየቆረጠኝ፣ እንደ ሰይፍ እየገዘገዘኝ፣ ስፍገመገብ፣ ስንገዳገድ፣ ታች ስደርስ፣ ስነሳ፣ ስቆም አይዞህ በርታ እያለ እዚህ ያደረሰኝ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። የወንጌል ጽዋ መራራ ነው። የወንጌል ጽዋ ብዙ ውጣ ውረዱ፣ መንገዱ አስፋልት አይደለም፣ ፒስታ ነው፣ ኮረኮንች ይበዛዋል። ቢሆንም ግን ጽዮን እንደርሳለን። ቢሆንም እኔና ቤቴ እግዚአብሔርን መንግሥት እንወርሳለን። ለጠላት እድል ፈንታ አንሰጠው። ጌታ የተባረከ ይሁን። በዚህ ለእግዚአብሔር ምስጋና አለኝ፣ ሙሉ ምስጋና። እግዚአብሔር ይባረክ። እንግዲህ ኢየሱስ ሩህሩህ ነበር በሕይወት ዘመኑ ሁሉ። ኢየሱስ ሩህሩህ ነበር። ትዝ ይላችኋል። እነዛ አምስት ገበያ ያክል ሰዎች በተከተሉት ጊዜ፣ ጊዜው እኮ መሽቷል፣ አንድ ነገር በላቸውና ሸኛቸው፣ ወደ ከተማ ሄደው የሚበሉትን ይፈልጉ። ምክንያቱም ርቀት መጥተዋል። ኢየሱስን ተከትለው ኢየሱስን ብለው መጥተዋል። የኢየሱስ መልስ ግን አንድ ነው። እናንተ የሚበሉትን ስጧቸው አላቸው። ግን ይላል ክፍሉ ስታነቡ ሊያደርግ ያለውን ያውቅ ነበርና። ከነሱ የነበረው መልስ፣ ከሐዋርያቱ የነበረው መልስ እንዴ የ200 ዲናር ያክል እንኳን ብንገዛ ለእነዚህ ሰዎች እንዴት ሊዳረስ ይችላል? 200 ዲናር በጣም ብዙ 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 ብር ነው። 5000 ያክል ሕዝብ ወንድ ብቻ፣ ሴት ወንዱ ሴትና ልጆች ሳይቆጠሩ መዓት ነው። በሁለት እንኳን በሶስት እንኳን ቢባዛ የትና የት እንዴት እንዴት አሉ። እንዴት ይሆናል? እንዴት ይሆናል? እጃችሁ ላይ ምን አለ? አንድ ብላቴና ሁለት ዓሣና አምስት እንጀራ ይዟል። እሱን አምጡት አለ። እባክህ ነገርህን ለኢየሱስ ስጠው። እሱ ሩሩህ ነው። ጥቂቱን ነገር የሚያበዛ፣ ጥቂቱን ነገር የሚባርክ፣ ጥቂቱን ነገር ለብዙዎች እንዲተርፍ የሚያደርግ፣ ለብዙዎች እንዲሆን የሚያደርግ፣ የሚያተርፍ፣ የሚያትረፈርፍ አምላክ ነው። አስማተኛ አይደለም። እሱ እግዚአብሔር ነው። እሱ ልዑል እግዚአብሔር ነው። አምላክነቱን የማትቀበሉ እሱ አምላክ ነው። ምንም ማድረግ አይቻልም። እሱ አምላክ ነው።
በቃ አምላክ ነው እሱ። ኢየሱስ ጌታ ነው። አስቀምጧቸው ነው ያለው። ቆርሶም ወስዶ ስጧቸው ብሎ ሰጠ። 12 ያክል መሶብ ተረፈ ይላል። ከዛ ሁሉ ሺህ ሕዝብ። ኢየሱስ ሩህሩህ ነው፣ የተራበን ያበላል። ኢየሱስ ሩህሩህ ነው። ታስታውሳላችሁ። ሌላ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 5 ላይ ከ38 ዓመት ጀምሮ ይላል ሽባ የነበረን ሰው መልካም በምትባል መጠመቂያ ዳር ቁጭ ብሎ ጊዜውን የፈውስ ጊዜውን የሚጠብቅ፣ ነገር ግን መልአኩ መጥቶ ውሃውን ባናወጠ ጊዜ ብርቱዎቹ ገብተው ይፈወሱ ነበር፣ ከማንኛውም በሽታቸው ነፃ ይወጡ ነበር ይላል። አንድ ቀን ግን ኢየሱስ ወደዛች መጠመቂያ መጣ። ድንገት ለዛ ሰው መጣለት። እባክህ ድንገት ኢየሱስ ለሕይወት ይመጣል። ድንገት ኢየሱስ ለጓዳህ ይመጣል። ድንገት ኢየሱስ ለጤናህ ይመጣል። ድንገት ኢየሱስ ለቤትህ ይመጣል። ድንገት ኢየሱስ ለቤተ ክርስቲያን ይመጣል። ድንገት ኢየሱስ አበቃ ሰው የለኝም ባልከው ጉዳይ ላይ ይመጣል። ጌታ ኢየሱስ መጣለት። መጥቶ ምንድን ነው ያለው? ልትድን ትወዳለህን? የኢየሱስ ጥያቄ። የሰውየው መልስ ግን ሰው እኮ የለኝም። ጥያቄውና መልሱ አንድ አይደለም። X ነው ማለት ነው መልሱ። ነገር ግን ሰውየው ከታሪኩ የተነሳ ነው የሚናገረው። የሁሉንም የኢየሱስን ጥያቄ ከመጀመሪያ የነበረውን የሕይወቱን ጥያቄ ሁሉ ጠቅልሎ የሚመልስ ነው። ሰው እኮ የለኝም። ጠዋት ያመጡታል፣ ያስቀምጡታል። ሰው ሰልችቶታል። እዛ አካባቢ ያሉ ዛሬም እዚህ ነው ይሉታል። አላፊ አግዳዩም ዛሬም አለ ይሉታል። የሰው ቃል ምን ያክል እንደሚከብድን ያውቃል። የሰው ፊት ምን ያክል እንደሚከብድን ያውቃል። የሰው ንግግር ከባድ ነው፣ ይወጋል፣ ያደማል። ይሄ ሰው ሰው የሚሆን ሰው የለኝም፣ ከኔ ጋር ዋጋ የሚከፍል ሰው የለኝም፣ ብድግ አንስቶ ተሸክሞኝ ወደ መጠመቂያቱ የሚከተኝ ሰው የለኝም፣ በቃ የለኝም ሲለው የኔ ኢየሱስ ከሱ መልስ ምንም ጉዳይ አልነበረውም። ገብቶታል፣ ይገባዋል። አንድ ነገር አደረገ። ቃል ነው ያወጣው። ምንድን ነው ያለው? አልጋህን ተሸክመ ሂድ። አሜን። ክብር ለኢየሱስ ይሁን። ዳግም በችግር ስፍራ ላትገኝ፣ ዳግም ሰዎች ባወቁ ስፍራ ላትገኝ፣ ዳግም ቃል በወጣብህ ስፍራ ላትገኝ፣ ዳግም ለዘመናት በተቀመጥክበት ስፍራ፣ በተሰለቸህበት ስፍራ ላትገኝ፣ ተነስና አልጋን ተሸክመ ከዚህ ሂድ አለው። ኢየሱስ ይመጣል። በሕይወት ኢየሱስ ይመጣል። በሕይወትሽ ኢየሱስ ይመጣል። በኑሮህ ኢየሱስ ይመጣል። በነገር ሁሉ ኢየሱስ ይመጣል። ድንገት ወደ ቤት ይመጣል። ድንገት ለአንተ ድንገት፣ ለእሱ ግን ከዘላለም ዘመናት በፊት እቅድ። ክብር ለኢየሱስ ይሁን። ስለዚህ ይሄ ሰው በዚህ አይነት መልኩ ከነበረበት በሽታ ተፈውሶ ጤናው ተመልሶ ሲሄድ እናያለን። ይሄ ምንን ያመለክታል? የኢየሱስ ርኅራኄ። ይሄንን ነው እኛ ከኢየሱስ የተማርነው። ተማሪ በተማረበት እውቀት ውስጥ ነው ራሱን የሚያኖረው። ተማሪ በተማረበት እውቀት ውስጥ ነው ራሱን የሚያኖረው። ለመምህሩ ክብር አለው ማለት ነው። በዛ ውስጥ እግዚአብሔር የተባረከ ይሁን። ቀጣይ ሀሳቦችን በሚቀጥለው ቪዲዮ ላይ ታገኙታላችሁ። ለዛሬ በዚህ አቆማለሁ። ጌታ ኢየሱስ ይባርካችሁ። ይህን ቪዲዮ የምትመለከቱ ቅዱሳን እህት ወንድሞቼ like፣ share፣ subscribe አድርጉ። ጸልዩልኝ። Challenge አለ። እግዚአብሔር እንዲረዳኝ። ክብር ለኢየሱስ ይሁን። እግዚአብሔር ሀገራችንን ምድራችንን ሰላም ያድርግ። ጌታ ይባርካችሁ። ተባረኩ።